በኢትዮጵያ በርካታ ቁጥር ያላቸው ዜጎች በህገወጥም ይሁን በህጋዊ መንገድ ወደ ዓለም ሀገራት በተለያዩ ምክንያቶች ይጓዛሉ። በተለይም የተሻለ ኑሮን ፍለጋ፣ በስራ ማጣት፣ የፖለቲካ ጫና ከመሰል ምክንያቶች ውስጥ ይጠቀሳሉ። እድል ቀንቷቸው ወደ አውሮፓ ሀገራት ተጉዘው ከራሳቸው አልፈው ለቤተሰብ፣ ለሌሎች ዜጎች የስራ እድል በመፍጠር ስኬታማ ሰዎች መኖራቸው እሙን ነው። ታዲያ ዜጎች የእነዚህን ጥቂት እድል ቀንቷቸው ስኬታማ የሆኑ ሰዎችን በማየት ስደትን ምርጫቸው በማድረግ ወደ ተለያዩ የአፍሪካና የአውሮፓ ሀገራት ጉዞ ያስባሉ። በህጋዊ መንገድ ለማድረግ ያሰቡትም ጉዞ በተለያየ ምክንያት አልሳካ ሲል በህገወጥ መንገድ መሰደድን የሚመርጡት ጥቂቶች አይደሉም። ህገወጥ ስደት ከሚያደርሰው ስነ ልቦናዊ፣ አይምሮዊ፣ አካላዊ ጉዳት እንዲሁም ለህይወት መጥፋት ምክንያት እንደመሆኑ በርካታ መንግስታዊም ይሁን መንግስታዊ ያልሆኑ ተቋማት አስከፊነቱን ለማሳየት የተለያዩ እንቅስቃሴዎችን ሲያደርጉ ይስተዋላል። ነገር ግን አሁንም ድረስ በርካታ ቁጥር ያላቸው ዜጎች የቤተሰባቸውን ጥሪት አሟጠው በህገወጥ መልኩ ወደ ተለያዩ ሀገራት ጉዞ ማድረጋቸውን እንደቀጠሉ ናቸው። በሚደረገው ህገወጥ ጉዞም በየቦታው በሚገጥማቸው ፈተና ሴቶቹ አስገድዶ መደፈር ሲደርስባቸው፣ ወንዶቹም አካላዊ ጥቃት ይፈጽምባቸዋል። እንዲሁም በርካቶች የውሃ ሽታ ሆነው ይቀራሉ። ሄለን እና ጓደኞቿ በህገወጥ መንገድ የተለያዩ ሀገራትን በማቋረጥ ወደ ጣሊያን ለመግባት ሲሞክሩ እድል ሳይቀናቸው የችግር ጽዋን እየተጎነጩ ነው። ያሰቡበት ሳይደርሱ በሊቢያ በመንገድ ተጠልፈው የተለያዩ የሰብአዊ መብት እየተፈጸመባቸው መሆኑን ይናገራሉ። አሁን ላይ ታግተናል ሲሉ ሄለንና ጓደኞቿ ይናገራሉ። ምግብ ለመብላት፣ ለመጠጣት እንዲሁም በነፃ ለመለቀቅ በሺዎች የሚቆጠሩ ገንዘብ መስጠት ካልቻሉ የሚደርስባቸው ጥቃት ከፍተኛ እንደሆነም ይናገራሉ።
እኔ ሄለን መኩሪያ እባላለሁ። የጅማ ልጅ ነኝ። በጣም እየተሰቃየው ነው ወንድሜ፣ እባክህን። በኤሌክትሪክ ነው የምገረፈው። ከላይ ባዶ ራቁቴን ወንዶች ፊት ለፊት ቁጭ አድርገውኝ ማለት ነው። ከላይ እግሬን ሰቅለውኝ ነው ባዶ እየተገረፍኩ ያለሁት በኤሌክትሪክ። የኢትዮጵያ ሕዝብ ሰው የተባለ ሁሉ ማለት ነው ይህን ድምጽ ሰምቶ ዝም እንዳይል 12,500 ዶላር ነው የተጠየቅኩት። ስለዚህ እባካችሁን እጃችሁን ዘርጉልኝ። የመጨረሻ ማስጠንቀቂያ ተሰጥቶኛል። ስለዚህ እባክህ ይህን ድምጽ ለሕዝብ አሰማልኝ ወንድሜ፣ እባክህን ሰምተህ ዝም እንዳትል በእግዚአብሔር ስም እጠይቅሃለሁ ወንድሜ፣ እባክህን እርዳኝ፣ እባክህን እርዱኝ። ሁላችሁም ህዝቦች እባካችሁን ይህንን የምትሰሙ እባካችሁን።
አሃዱ ቢሮ ድረስ የማን ያለ ሲሉ መንግስት እንዲደርስላቸው የሚማጸኑ ዜጎችም አልጠፉም። የእህት ወንድማቸውን ነፍስ ለማቆየትና ለማትረፍ ቤተሰቦቻቸው የተጠየቁትን ገንዘብ ለማግኘት የሰው እጅ እንዲያዩ እንዳደረጋቸው ይናገራሉ። ለሚመለከታቸው የመንግስት አካላት ጥያቄና የድረሱልን ጥሪ ቤተሰቦቻቸው ቢያቀርቡም ምንም አይነት ምላሽ ማግኘት እንዳልቻሉም ለአሃዱ ተናግረዋል።
ከሳሪስ አካባቢ ነው የመጣው። እህቴ ነበረች። ያው ወደ ሊቢያ ስደት ከሄደች 2 ዓመት አልፏታል። መጀመሪያ ሸዋሪያት የምትባል ቦታ ላይ ነበር የነበሩት ብዙ ኢትዮጵያን ማለት ነው። የታገተችበት ቦታ ላይ ያለች ተደፍራ አረገዘች እዛው ማለት ነው። መጀመሪያ ይዟቸው የነበረው ሰው ለሌላ ዜጋ ማለት ነው ግብጻዊና ሊቢያዊ ቢን ወሊድ የሚባል ቦታ ላይ ሸጧቸው እና በእያንዳንድ ሰው 12,500 ዶላር ነው የተጠየቀው። ያንን ማድረግ እኛ አልቻልንም። ወጥተን መለመን ሁሉ ጀምረን ነበረ፣ ግን 1 ብርና 50 ሳንቲም ተለቅማ 12,500 ዶላር አትሞላም። ከአቅም በላይም ሆነብን። የሚመለከተው አካል ቢሮ ድረስ ሄደናል። ውጭ ጉዳይም ቆንስላም ዶክተር አብይ አህመድ ቢሮም ደብዳቤ ያስገብተናል። ግን ከሁሉም የተሰጠን ምላሽ ምንም ማድረግ እንደማይችሉና ከአቅማቸው በላይ እንደሆነ ነው። 12,500 ዶላር ውስጥ ከሚከፈል ድረስ እንኳን ነፍስ ማቆያ ማለት ነው መደፈሩም እንዲያርፉ መቀጥቀጡንም እንዲያርፉ ውሃ በሲሬንጅ ከሚሰጣቸው መሻሻል ማለት ነው በኩባያ እንዲሆን ማለት ነው። ቅድሚያ 3,000 ዶላር ነው የተጠየቅነው። ሌላውን አሟልተን እስከምንልክ ድረስ ማለት ነው። መጀመሪያ ሲወጡ ህጋዊ ስደት አልነበረ የሚሄዱት፣ በሱዳን አድርገው ነው ወደ ሊቢያ የገቡት።
ቂርቆስ ክፍለ ከተማ ነው የመጣሁት። የኔ ወንድሜ ነው፣ ያው 19 አመቱ ነው። በቃ ሲሄድ ራሱ እኛ አናቅም። ሄደ በኋላ ነው የተደወለ ከወራት በኋላ እና በቃ ሊቢያ ውስጥ እንዳለና ስቃይ እንደደረሰበት ኤርትራዊ ነው የመጀመሪያው ደላላቸው እሱ ነው። አሁን ለሊቢያ አሸባሪዎች ሸጧቸው የሄደው ታጣቂዎች ናቸው እና በእነሱ እጅ ነው የሚገኘው እና የተጠየቀው 12,500 ዶላር ካልከፈልክ እንገልሃለን ብለውት ይዘውታል። በጣም ስቃይ ላይ ነው ያለው። ያው አይኑ ጠፍተዋል፣ እጁ በጥይት ተመቷል። በጣም ስቃይ ውስጥና እንኳን ማግኘት አልቻልኩ።
አሃዱም ህገወጥ ስደትን ለምን መቀነስ አልተቻለም? እንደዚህ አይነት በነፍስና በህይወት መካከል ያሉትንስ ዜጎች ለምን ማዳን አልተቻለም? ሲል የሚመለከተውን የመንግስት አካላትን ጠይቋል። በሰራተኛና ማህበራዊ ጉዳይ ሚኒስቴር የህዝብ ግንኙነት ዳይሬክተር አቶ ደረጀ ታዬ በሀገር አቀፍ ደረጃ ህገወጥ ስደት በዜጎች ላይ የሚያደርሰው ተጽዕኖ የግንዛቤ ማስጨበጫ ስራዎችን ቢሰሩም የሚፈለገውን ያህል ለውጥ ማምጣት እንዳልተቻለም ይናገራሉ።
ህብረተሰቡ በተለይ ህገወጥ ሰዎች ዝውውር ላይ ምን ያህል ግንዛቤ ያለው የሚለው በእርግጥ በጣም በጣም በከፍተኛ ሁኔታ ግንዛቤ ችግር አለ። ይህንን ለማሳካት ግን የሚኒስቴር መስሪያ ቤቱ የተለያዩ የመገናኛ ብዙሃንን በመጠቀም፣ የህትመትም ይሁን የኤሌክትሮኒክስ መገናኛ ብዙሃንን በመጠቀም ለመድረስ ነው የሚሞክረው። በእርግጥ እንደሚሰራው ህዝብ ጋር ይደርሳል ወይ ማለት አስቸጋሪ ነው።
ዜጎች በተለያየ ምክንያት ከሀገር መውጣት ቢፈልጉም በህጋዊ መንገድ መጓዝ ከቻሉ ለሚደርስባቸው ማንኛውም ተጽዕኖ አስፈላጊውን ድጋፍ በማድረግ ደህንነታቸው የሚጠበቅ እንደሆነም ይናገራሉ። ከመንግስት እውቅና ውጪ በህገወጥ መልኩ ከሀገር የሚወጡ ዜጎች ላይ ኃላፊነት እንደማይወስዱም ይናገራሉ። ዜጎች የህገወጥ ስደትን የሚመርጡት በህይወት አጋጣሚ የተሳካለትን አንድ ሰው በማየት ለህጋዊ ጉዞ ማሟላት ያለባቸውን የትምህርት ማስረጃና መሰል ነገሮች ማሟላት ያለመቻላቸው፣ በህገወጥ ደላሎች በመታለልና መሰል ምክንያቶች መሆኑን ይናገራሉ። በመሆኑም በሚያደርጉት ህገወጥ ጉዞ የአካል ጉዳት፣ የስነ ልቦና እንዲሁም እስከ ህልፈተ ህይወት ድረስ ጉዳት እንደሚደርስባቸውም ያብራራሉ። ከ10 ሚሊዮን በላይ የስራ አጥ ወጣት መኖሩን የሚናገሩት አቶ ደረጀ ይህም ለህገወጥ ስደት አንዱ ምክንያት እንደሆነ አንስተው ይህንን ችግር ለመቅረፍ መንግስት አቅጣጫ ይዞ እየሰራ ሲሆን እንዲሁም የግንዛቤ ማስጨበጫ ላይ ያሉ ክፍተቶችን ለመሙላት እየተሰራ እንደሆነም ይናገራሉ።
አሁንም አሁንም ዜጎች መታለል የሌለባቸው፣ እያንዳንዱ ህብረተሰብ እያንዳንዱ ባለበት ይህንን ህገወጥ ጉዞዎች በጣም ለአደጋ የሚያጋልጡ መሆናቸውን መረዳት። የምናያቸው ነገሮች ናቸው። በባህር ላይ፣ በውቅያኖስ ላይ፣ በበረሃው፣ በተለያየ ቦታ ላይ፣ በተለይ ደግሞ ሴቶችና ህጻናት ደግሞ ለተለያዩ የመደፈርና ለተለያዩ የአካላዊና አእምሯዊ ቀውስ የሚደርስባቸው በመሆኑ ዜጎች ከዚህ በተቻለ መጠን ተቆጥበው ህጋዊ መንገድን ለመከተል መሞከር።
የጠቅላይ አቃቤ ህግ የህዝብ ግንኙነት ዳይሬክተር አቶ ዝናቡ ቱኑ ከጊዜ ወደ ጊዜ የህገወጥ የሰዎች ዝውውር እየጨመረ የመጣና በርካታ መስራት የሚችሉ ወጣቶችን ለድርጊቱ ሰለባ እንዲሆኑ አድርጓቸዋል ይላሉ። በአራቱም የሀገሪቱ አቅጣጫዎች ህገወጥ ስደት የሚደረግ ሲሆን ከሀገር ውስጥ ጀምሮ እስከ ውጭ ሀገራት ድረስ በመቀባበል ሰንሰለታማ በሆነ መልኩ ወንጀሉ እየተፈጸመ እንደሆነም አቶ ዝናቡ ይናገራሉ።
ሰው ህገወጥ ዝውውር ወንጀሉ አስከፊ የሚያደርገው የወንጀል ቅብብሎሹ በጣም ሰንሰለታማ የሆነ ብዙዎችን ባለድርሻ አካላት ብሎ እነሱ በራሳቸው የሚያስቡትን አካል ጭምር የሚያቀጣጥል ነው። ሰው ከሀገር ውስጥም በመሀል ሀገርም ከገና በክልሎች አካባቢም ከዛም እየመለመሉ የማምጣት ዘ መሀል ሀገር ደግሞ እነዚህን ጉዳዮችን ፋሲሊቴት የሚያደርግ፣ ከዚህም አልፎ ደግሞ ድንበር የሚያሻግር፣ ድንበር ላይም ደግሞ የሚቀበሏቸው በጣም በርካቶቹ አሉ። ይሄ በጣም ሰፊ የሆነ አስከፊ ስራ ተደርጎ የሚወሰድበት ሁኔታ ነው ያለውና ሁላችንም በጋራ በዚህ ጉዳዮች ላይ መረባረብ ያለብን ሁኔታ ነው የሚኖረው።
ችግሩንም ለመቅረፍ ድንበር ላይ የመከላከል ስራ፣ ወንጀለኞችን ለህግ የማቅረብ እንዲሁም ከሀገር የወጡትን ለመመለስ እንዲቻልም ከዓለም ሀገራት ጋር ድርድር የማድረግ ስራ እየተሰራ ነው ይላሉ። ህገወጥ የሰዎች ዝውውርን ለመከላከል በቂ የሆነ የህግ ማዕቀፍ አለመኖሩን እንደ ምክንያት አንስተው አሁን እየተዘጋጀ ያለው ረቂቅ አዋጅ እስከ ሞት ድረስ ሊያስቀጣ የሚችል በመሆኑ ችግሩን ለመቅረፍ ትልቅ አስተዋጽኦ እንዳለውም አቶ ዝናቡ ይናገራሉ። በተጨማሪም በህጋዊ መልኩ ከሀገር መውጣት የሚያስችል የፍልሰት ፖሊሲም እየተዘጋጀ ሲሆን ይህም ህገወጥ ስደትን የሚቀንስ ነው ይላሉ። ለዚህም ሁሉም ባለድርሻ አካላት ተሳትፎ በማድረግ በጋራ መስራት እንደሚያስፈልግም ይገልጻሉ።
ይህን ችግር ለመከላከል በእኛ በኩል የህግ ማዕቀፍ ዝግጅት እያደረግን ያለንበት ሁኔታ ነው አለ። ቀድሞ የነበሩት በሰው የመነገድ አስተማሪ የሆነ ቅጣቶችን አይሰጥም። ስለዚህ ሰው ከዚያ አይመለስም። ምክንያቱም በሆነ አጋጣሚ ወይ በዋስትና ይወጣል፣ በትንሽ ቅጣት እንትን ይላል። ስለዚህ ብዙም ምንም አይመስለውም። ከዛ በላይ የሚያገኛቸው ካፒታል ወጪ ገንዘብ፣ ምክንያቱም ትልቅ ገንዘብ ነው እዚህ መሀል የሚመላለሰው። በዚህ ወንጀል ድርጊት የተሳተፉ አካላትም ጭምር ከዛ የመውጣት ፍላጎት ያላቸው። አሁን እየተዘጋጀ ያለው አዋጅ በተቻለ መጠን አስተማሪ የሆነ ቅጣት ሊሰጥ በሚችል ሁኔታ የሚያደርግ ነው። ያኔ በዚህ ድርጊት ላይ የሚሳተፉ አካላትም ጭምር ምናልባት እጃቸውን የሚሰበስቡበት የቅጣት መጠኑም ጠንካራም ስለሚሆን ተደርጎ ይወሰዳል።
Even በረቂቅ ደረጃ አሁን ባለው በረቂቅ ደረጃ እስከ ሞት ድረስ ሊያስቀጣ የሚችል የወንጀል በዚህ ወንጀል ድርጊት የተሳተፉትን አካላት እስከዛ ድረስ ሊያስቀጣ የሚችል የቅጣት ውሳኔ ያለበት ረቂቅ አዋጁ የተዘጋጀ ያለበት ሁኔታ ነው ያለው።
አህዱም በሊቢያና መሰል ሀገራት የሚገኙ ህገወጥ ስደተኞችን ወደ ሀገራቸው መመለስ ለምን አልተቻለም ሲል የውጭ ጉዳይ ሚኒስቴርን ጠይቋል። የሚኒስቴሩ ቃል አቀባይ አቶ ነቢያት ጌታቸው በህገወጥ መልኩ ወደ ተለያዩ ሀገራት የሄዱ ዜጎችን የማስመለስ ስራዎች እየተሰሩ መሆኑን ይናገራሉ። በሊቢያ የሚገኙትን ዜጎች ለመመለስ በሀገሪቱ የሰላም አለመኖር እንዲሁም በሀገሪቱ የኢትዮጵያ ቆንጽላ ጽሕፈት ቤት አለመኖር ስራውን አስቸጋሪ እንዳደረገው ይናገራሉ።
በሊቢያ የሚገኙ ዜጎችን በተመለከተ ሊቢያ እንደ የኢትዮጵያ ኤምባሲ ጽሕፈት ቤት የለንም፣ ትሪፖሊ ውስጥ ቆንስል ጀነራልም የለም። ሊቢያን ሸፍኖ የሚሰራው ካይሮ የሚገኘው ኤምባሲያችን ነው። በተለያዩ መንገዶች ከዚህ ቀደም በሊቢያም ያሉ ዜጎችን ከሌሎች ኢትዮጵያውያን ጋር በመተባበር የመመለስ ስራዎች ተሰርተዋል። የሊቢያውን ጉዳይ ትንሽ አስቸጋሪ እያደረገው ያለው ሊቢያ ውስጥ ያለው የሰላም ሁኔታ ነው። በመንግስት አካል አይደለም ዜጎቻችን ወይንም ሌሎችም የአፍሪካ ዜጎች በቁጥጥር ስር የዋሉት፣ በተለያዩ አንጃዎችና ታጣቂ ቡድኖች ናቸው። እንደ መንግስት የምታነጋግሪውም አካል የለም ይሄንን ድጋፍ ለማድረግ። ስለዚህ የድጋፍ የመስጠቱን ሂደት አስቸጋሪ አድርጎታል። ያም ሆኖ እዛ ሀገር በሚገኘው የIOM ጽሕፈት ቤት፣ እዛ ሀገር በተለያየ ሁኔታ ውስጥ የሚኖሩ ሌሎች ኢትዮጵያውያንን በመጠቀም ለዜጎች በተቻለ መጠን ድጋፍ ሲደረግ ቆይቷል። አሁንም እየተደረገ ያለው ይሄ ነው።
በህገ ወጥ መልኩ ሄደው በሊቢያ የሚገኙትን ዜጎች ወደ ሀገራቸው እንዲመለሱ ለማድረግ መንግስት የተቻለውን ሁሉ እያደረገ እንደሚገኝ የሚናገሩት የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ዜጎች ህጋዊ መንገድን ተከትለው መሄዳቸው የሚበረታታ መሆኑን ይናገራሉ።
በውጭ ጉዳይ በኩል ችግሩ የሚመጣው ዜጎች ከኢትዮጵያ ድንበር ውጭ ከሄዱ በኋላ ችግር ሲደርስባቸው በምንሰራው የዜጋ ተኮር ዲፕሎማሲ ወደ ሀገራቸው መመለስ የሚችሉበትን ነገር ማመቻቸት ነው። ይሄ በዋነኝነት በኃላፊነት የምንሰራው ስራ ነው። ዜጎች በአጠቃላይ ከሌሎችም ባለድርሻ አካላት ጋር ችግሩን ከምንጩ ማድረግ የሚቻለው ለእንዲህ ያሉ በተለይ በህገወጥ መንገድ ስደት መውጣት ለተለያየ ዋጋ የሚያስከፍል መሆኑን ከህይወት ከተከበረ ህይወት ከክቡር ህይወት አንስቶ የተለያየ ዋጋ የሚያስከፍል በመሆኑ ከዚህ እንዲታቀቡ እዚህ በሀገር ውስጥም ከሚመለከታቸው አካላት ጋር ይሰራል። ከዛ ውጭ ደግሞ እንደ ውጭ ጉዳይ ዜጎች ወደ ውጭ ሲሄዱ ህጋዊ መንገድ ተከትለው እንዲሄዱ፣ ለስራም የሚሄዱ ከሆነ ህጋዊ ስምምነት ከፈጸምንባቸው ሀገራት ጋር በህጋዊ መንገድ ስራ አግኝተው ኮንትራት ተፈራርመው እንዲሄዱ የሚለውን መንገድ ነው በእኛ በኩል የምናበረታታውና የምንደግፈው።
ዜጎች በህገ ወጥ መንገድ የተሻለ ኑሮን ፍለጋ ሲጓዙ የተመኙትን ከማግኘት ይልቅ አትርፍ ባይ አጉዳይ እየሆኑ ብዙዎቹ የድረሱልን ጥሪ እያሰሙ ይገኛሉ። የህገ ወጥ ስደት ከሚያደርሰው አካላዊና ስነ ልቦናዊ ኢኮኖሚያዊ ቀውስ ባሻገር ለህልፈተ ህይወት የሚዳርግ እንደመሆኑም ማህበረሰቡ ይህንን በመገንዘብ ሰለባ እንዳይሆኑም ይመክራሉ።